የጋራ እሴትን መገንባት ለችግሮች መፍቻና ለሀገር ግንባታ ያላቸው አስተዋጽኦ የላቀ መሆኑን የአማራ ክልል ምክር ቤት የግብርና ውሃና አካባቢ ጥበቃ ቋሚ ኮሚቴ ሰብሳቢ ከፍያለው ሙላቴ ተናገሩ። የሕዝብ ተመራጮች ለሰላም ግንባታ ያላቸው ሚና በሚል ከምክር ቤት አባላት ጋር በተደረገው ምክክር ሁሉም ማህበረሰብ ሊግባባባቸው የሚችሉ እሴቶች ላይ ግንዛቤ መፍጠር ያስፈልጋል ተብሏል። ተጨማሪውን አብረን እንከታተል። የጋራ እሴቶች ለችግሮች መፍቻ፣ ለትብብርና አብሮ ለመኖር ብሎም ለሀገር ግንባታ ያላቸው ድርሻ የላቀ ነው። የአማራ ክልል ምክር ቤት የግብርና ውሃና አካባቢ ጥበቃ ቋሚ ኮሚቴ ሰብሳቢ ከፍያለው ሙላቴ የሕዝብ ተመራጮች ለሰላም ግንባታ ያላቸው ሚና ለምክር ቤት አባላት አስገንዝበዋል። በዘመናት ሂደት የተገነቡ እሴቶች እየተሸረሸሩ መምጣታቸውን ጠቅሰው አሁን እየተፈጠሩ ላሉ ችግሮች ዳርገዋል። ያም ሆኖ ግጭቶች ሊፈቱባቸው የሚችሉ አካባቢያዊ ባህሎችና እሴቶች በላቀ ደረጃ ለመፈጸም መግባባት መፈጠር ይኖርበታል።
ከዚህ በፊትም የነበሩ ባህሎች፣ ወጎች፣ እሴቶች አሉት እና ከማንም በላይ ደግሞ ግጭቶች በዘላቂነት የሚፈቱ በአካባቢ የግጭት መፍጫ መንገዶች ነውና እኒህን ደግሞ ህዝቡ በላቀ ደረጃ እንዲፈጽም የተግባቦት ስራ እንሰራለን ብለን ነው ያሰብነውና ቀደም ሲል በሂደት የተገነቡ በሂደት ደግሞ እየተሸረሸሩ የመጡ ባህሎች፣ ወጎች፣ እሴቶች አሉት። ማህበረሰብ ትልልቅ እሴቶች አሉት። እነኚህን እሴቶች መልሶ እንዲገነባ ለማድረግ፣ መልሶ ጥቅም ላይ እንዲያውላቸው ለማድረግ ስራ መስራት አለብን ብለን ነው እንትን እየተነጋገርን ያለ ነው።
የተለያዩ የዓለም ሀገራት እሴቶቻቸውን ጠብቀው ለሀገራቸው ግንባታ ተጠቅመውባቸዋል። ይህንን ለመተግበርም በሕገ መንግስታቸው ጭምር በግልጽ ዘርዝረው ማስቀመጣቸው ይገለጻል።
የኬንያን ተሞክሮ ብናይ የኬንያ እሴቶች በመንግስት ደረጃ፣ በማህበረሰብ ደረጃ፣ በግለሰብ ደረጃ የሚተገበሩ ሆነው በተለይም ደግሞ በህገ መንግስታቸው ላይ በግልጽ የተዘረዘሩ፣ የሀገሪቱ ፕሬዚዳንት በየአመቱ ለህዝብ ተወካዮች ስለ እሴቶች አፈጻጸም ሪፖርት የሚያቀርብባቸው አሰራሮች እንዳሉ አይተናል። ሌሎች ሀገሮችም የነ ቻይናን ብንወስድ እሴቶችን መቅረጽ ብቻ ሳይሆን እውቅና ተፈጥሮባቸው በትምህርት ተቋሞቻቸው በሚዲያ የማስረጽ ስራ የሌሎችም ሀገሮች ተሞክሮ እንዲህ ነው ያለ።
ኢትዮጵያ እንደ ሀገር ሁሉም ማህበረሰብ የሚቀበላቸው እሴቶች ላይ የጋራ መግባባት መፍጠር ያስፈልጋታል ይላሉ።
እነዚህ እሴቶች ደግሞ ዝም ብሎ የሆነ ብሔረሰብ ወይም የሆነ culture ወይም ደግሞ የሆነ ሃይማኖት የሚተገብራቸው ሳይሆን እነዚህ ብሔር ተሻጋሪ የሆኑ፣ ሃይማኖት ተሻጋሪ የሆኑ፣ ሁሉም አካባቢ እኩል የሚቀበላቸው፣ ሁሉም አካባቢ እኩል የሚተገብራቸው እንዲሆኑ አድርገን በተለይም በጊዜ ሂደት እንግዲህ ምናልባትም በትልቅ ደረጃ ተመክሮባቸው የህግ ማዕቀፍ ኖሯቸው በትምህርት ተቋሞቻችን በሚዲያዎቻችን የሚጠበቁ፣ እንክብካቤ የሚደረግላቸው የሚያድጉ እንዲሆኑ አድርገን መስራት መቻል አለብን።
ምክር ቤቶች በየደረጃቸው ያለውን ሕዝብ በማወያየትና በምክክር የጋራ የማድረግ ኃላፊነት እንዳለባቸውም ጠቅሰዋል።
የምክር ቤት አመራሮቻችን፣ የምክር ቤት አባሎቻችን ከህዝቡ የተለየ አመለካከት፣ ያው የህዝቡ ልጆች ስለሆኑ እንደ ህዝብ ነው እንትናቸው። ስለዚህ መጀመሪያ እነሱ ይህን መገንዘብ ማወቅ ከተገነዘቡ በኋላ ደግሞ ለህብረተሰቡ ማድረስ፣ ህብረተሰቡን ማወያየት፣ ህዝቡን ማደራጀት፣ ህዝቡን ማንቃት፣ ግንዛቤ መፍጠር። ስለዚህ ህዝቡ በትክክለኛው መንገድ እንዲጓዝና ለጥቅሙ እንዲቆም፣ እንግዲህ ከሰላም በላይ ህዝብን የሚጠቅም አጀንዳ የለም በምንም መንገድ ማለት ነው። ሌላው ከዚህ ቀጥሎ የሚመጣ ነው። ስለዚህ ራሱን በሚጠቅመው አጀንዳ ላይ ተሳታፊ እንዲሆን፣ ትክክለኛውን መንገድ ተከትሎ እንዲጓዝ ለማድረግ ግንባር ቀደም ሆነው መስራት ነው።